ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሆኑ ዓለም አቀፍ ጉዳዮችም ጭምር የሚዳሰሱበት የመረጃ ጥንቅራችን ለዛሬም ተከታዮችን አበይት ነጥቦች በዝርዝር የሚያሰማችሁ ይሆናል። ከሰሞኑ የበርካታ ኢትዮጵያውያን መነጋገሪያ ርዕሰ ነጥብ የነበረውና ከኢትዮጵያ አየር መንገድ የበረራ መስተጓጎል ጋር ተያይዘው በተፈጠረ ግርግር የፍርድ ሂደት ላይ የሚገኙት እነ ጆን ዳንኤል ጋር በተያያዘ ተከታታይ የችሎት መረጃዎችን እያጋራናችሁ ይገኛል። ከዚህ ጋር በተያያዘ የኢትዮጵያ ፌዴራል ፖሊስ ከነ ጆን ዳንኤል የኢትዮጵያ አየር መንገድ ግርግር ጀርባ ለሶስት ጊዜ ያክል የሞት ፍርድ የተፈረደበት እጅግ ዝነኛ ወንጀለኛ ተገኝቷል ሲል ይፋ አድርጓል። በአዲስ አበባ ወጣቶች ዘንድ እጅግ የሚታወቀውና በበርካታ የሀገሪቱ ማረሚያ ቤቶች በመታሰር ዝነኛ እንደሆነ የሚነገርለት ኤልያስ ድሪባ ወይንም ዳዊት ድሪባ ከነ ጆን ዳንኤል ጋር የኢትዮጵያ አየር መንገድ ውስጥ ምን ይሰራ ነበር? የኢትዮጵያ ፌዴራል ፖሊስ ይፋ ያደረገውን የምርመራ ሪፖርት በጥንቅራችን የምናጋራችሁ ይሆናል። ከዚህ ጋር በተያያዘ እነ ጆን ዳንኤል በሽብር ወንጀል ሊከሰሱ አይገባም ሲሉ ጠበቆቻቸው በፍርድ ቤት ተከራክረውላቸዋል። ከዚህ ጋር በተያያዘ በችሎት የነበረውን የግራ ቀኝ ክርክር በዕለቱ የመረጃ ጥንቅራችን የምናጋራችሁ ይሆናል። ሌሎችም ወቅታዊ ጉዳዮች ትኩረታችን ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዘን። ወደ ቀዳሚ ጉዳያችን እናምራ። በአዲስ አበባ ወጣቶች ዘንድ እጅግ የሚታወቀውና በተለምዶ በ90ዎቹ ተብሎ በሚጠራው የወጣትነት ዘመን በተለያዩ ወንጀሎች ስሙ ገኖ ሲጠራ የነበረ ግለሰብ ከነ ጆን ዳንኤል ጋራ በኢትዮጵያ አየር መንገድ ከተፈጠረው ክስተት ስሙ በስፋት እየተሰራጨ ይገኛል። ኤልያስ ድሪባ በዳኔ ከዚህ ቀደም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ወንጀለኛ ከነ ዮሐንስ ዳንኤል ወይንም ጆን ዳንኤል ጋራ በኢትዮጵያ አየር መንገዱ የበረራ መስተጓጎል ግርግር ውስጥ እጁ ነበረበት ሲል የፌዴራል ፖሊስ ይፋ ያደረገው የምርመራ ወንጀል ያሳያል። በአቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት የተለመደ ተደጋጋሚ ወንጀለኛ ነው ሲል ፖሊስ ይፋ አድርገዋል። ሰሞኑን በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ይገኝበታል። ተጠርጣሪው ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ ነው ሲል ፖሊስ ይፋ አድርጓል። የፌዴራል ፖሊስ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል ሲል ነው ያመላከተው። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚል ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 የሌብነት ወንጀሎች፣ 3 ሰው የመግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድን ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪኮርዶች ያሉበት መሆኑን በፌዴራል ፖሊስ ምርመራ ላይ ተጠቅሰዋል። ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 4 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏል ባይ ነው የፌዴራል ፖሊስ። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት ስለመሆኑ ነው የተጠቆመው። ተጠርጣሪው በውሳኔ መሰረት ማረሚያ ቤት የገባው ይግባኝ የጠየቀው ሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመት በማረሚያ ቤት ከቆየ በኋላ በይቅርታ ስለመፈታቱም በፖሊስ ምርመራ ሪፖርት ላይ ተጠቅሰዋል። ብዙዎች ዳዊት ድሪባ የሚለውን ስም በተለይ የአዲስ አበባ ወጣቶች በጉልህ የሚያስታውሱት ነው። በፖሊስና እርምጃው ጋዜጣ በተለያዩ የወንጀል ምርመራ ሪፖርቶች ጭምር ስሙ በተደጋጋሚ ሲጠቀስ የነበረ የ1990ዎቹ ዝነኛ ዘራፊ ወይንም ሌባ በሚል ይጠቀሳል። በተለያዩ ወንጀሎች ስሙ ተያይዞ ከመጠቀሱ ባለፈ ከእስር ቤት ለማምለጥ በሚያደርጋቸው የተለያዩ ትሪኮች ወይንም ስልቶችም ስሙ በዝና ይጠቀሳል። ከዚህ ባለፈም ደግሞ ለወንጀል ይጠቅሙታል የሚባሉ የተለያዩ ውስብስብ የሆኑ ፊልሞችን በመመልከትም አድርጎበታል ተብሎ በሚጠራው የከረዩ ሰፈርም በወጣቶች ዘንድ ስሙ በጉልህ የሚጠቀስ ግለሰብ ነበር። በ1990ዎቹ ዝነኛ የነበረው ወጣት በዚህ ሰዓት በጎልማሳ ዕድሜ ላይ እንደሚገኝ የሚነገር ሲሆን በቅርቡ ደግሞ መኖሪያውን ሙሉ በሙሉ ዱባይ እንዳደረገም ሲነገር ቆይቷል። የዳዊት ድሪባ ስም በድጋሚ መጠቀስ የጀመረው የዛሬ ዓመት አካባቢ አንድ በኢትዮጵያ የሚሰራ እውቅ ጋዜጠኛ ውድ የሚላቸውና እጅግ አስፈላጊ አንገብጋቢ የሚባሉ ንብረቶቹ በጠፉበት ወቅት ነበር። በሸገር 102.1 የሙዚቃ ዝግጅት የሚሰራ አንድ እውቅ ጋዜጠኛ ከመኪናው ውስጥ የተዘረፉ ኮምፒውተሮችና ሌሎች አክሰሰሪዎች በውስጣቸው የያዙት እጅግ አንገብጋቢ ፋይሎች ጭምር በሌባ ተዘርፈውበት በማህበራዊ ትስስር ገጽ ወዳጅ ዘመዶቹ እንዲያፈላልጉለት ያወጣውን ማስታወቂያ ተከትሎ የዳዊት ድሪባ ሚና የላቀ ነበር ተብሏል። ዳዊት ድሪባ ከሚኖርበት ዱባይ ከሌሎች ወጣቶች ጋር አስተባብሮ እውቁና ዝነኛው ጋዜጠኛ የጠፉበት አክሰሰሪዎች ወይንም እቃዎችና በእቃዎች ውስጥ የተቀመጡ እጅግ አስፈላጊ ፋይሎች እንዲገኙለት ጉልህ ሚና እየተጫወተ ነበር ተብሏል። እውቁ ጋዜጠኛ ከጥቂት ቀናት ማፈላለግ በኋላ እቃዎቹና ፋይሎቹ ሙሉ በሙሉ እጁ እንደገቡ ይፋ ሲያደርግ አስፈላጊ እቃዎቹ ከዘረፉት ሌቦች ወደ ባለቤቱ እንዲደርሱ የዳዊት ድሪባ ከዱባይ ሆኖ የተጫወተው ሚና ከፍተኛ እንደነበር እውቅና ሰጥቶታል። ይህንን የተመለከቱ በርካታዎች ዳዊት ድሪባ በአዲስ አበባ በዘረፋ ላይ የተሰማሩ ግለሰቦች ምናልባትም ከሱ እውቅና ውጪ ሊያመልጡ እንደማይችሉ ፍንጭ የሰጠ ነው ሲሉ በወቅቱ መነጋገሪያ ርዕሰ ነጥብም አድርገውት ነበር። በቅርቡ በኢትዮጵያ አየር መንገድ ከአቪዬሽን ሕግ ባፈነገጠ መልኩ የኢትዮጵያ አየር መንገድ በግዴታ ወደ መቀለ እንዲበር አድርጓል ተብሎ በፍርድ ቤት ኬዛቸው እየታየ ከሚገኙ ቲክቶከሮችና ሌሎች ወጣቶች ጋር ስሙ ተያይዞ መነሳቱ የብዙዎች መነጋገሪያ ርዕሰ ነጥብ ነበር። ኤልያስ ድሪባ ወይንም ዳዊት ድሪባ። የብዙዎች ጥያቄም ዳዊት ድሪባ ከወጣቶቹ ቲክቶከሮች የኢትዮጵያ አየር መንገድ ግርግር ጀርባ ምን ይሰራል የሚል ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌሎች ጉዳዮቻችን እናምራችሁ። እነ ዮሐንስ ዳንኤል ወይንም ጆን ዳንኤል የሽብር ወንጀል ምርመራ ሊከፈትባቸው አይገባም ሲሉ ጠበቆቻቸው ተከራክረውላቸዋል። ከቀናት በፊት የኢትዮጵያ አየር መንገድ አውሮፕላን ላይ አምባጓሮ ፈጥረው የሽብር ወንጀል ምርመራ የተከፈተባቸው ስድስት ግለሰቦች የወንጀል ምርመራ ሊከፈትባቸው አይገባም ሲሉ ጠበቃቸው ተከራክረዋል። ጠበቃ ጀሚላ መስፍን መከራከሪያቸውን ያቀረቡት በዮሐንስ ዳንኤል ወይንም ጆን ዳንኤል መዝገብ ስር የተካተቱ ስድስት ግለሰቦች በፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት በቀረቡበት ወቅት ነው። ከቀናት በፊት ከአዲስ አበባ ወደ መቀለ ለመብረር በዝግጅት ላይ በነበረው የኢትዮጵያ አየር መንገድ አውሮፕላን ላይ አምባጓሮ በፈጠሩ ስድስት ግለሰቦች ላይ የሽብር ወንጀል ምርመራ መክፈቱን የፌዴራል ፖሊስ አስታውቆ ነበር። በዕለቱ በአውሮፕላኑ አካባቢ በነበረው ጭጋጋማ የአየር ሁኔታ መብረር እንደማይችል ቢገለጽም አውሮፕላን ላይ ተሳፍረው የነበሩ ግለሰቦች ከአውሮፕላን አንወርድም በማለት ከአየር መንገዱ ሰራተኞች ጋር እሰጥ አገባ ውስጥ ሲገቡ በማህበራዊ ሚዲያዎች ላይ በተለቀቁ ተንቀሳቃሽ ምስሎች ታይተው ነበር። ከፍርድ ቤት ውሎ በኋላ ጠበቃ ጀሚላ ለቢቢሲ ሲናገሩ ደንበኞቻቸው ላይ የሽብር ወንጀል ምርመራ መከፈት የለበትም በማለት የዋስትና መብታቸው እንዲከበር ጭምር ተከራክረውላቸዋል። ደንበኞቻችን በሽብር ወንጀል ሊጠየቁ አይገባም። በአዋጅ ቁጥር 1197 2012 አንቀጽ 3 መሰረት አንድ ሰው የሽብር ወንጀል ለመፈጸም ተሰባሰበ የሚባለው ተመሳሳይ የሆነ ፖለቲካዊ፣ ሃይማኖታዊና ርዕዮተ ዓላማ ለማሳካት አስቦና አልሞ ሲንቀሳቀስ ከሆነ ነው። በዚህ ጉዳይ ግን ደንበኞቻችን የተናገሩት በራሳቸው የተለያየ ጉዳይ ወደ መቀለ ለመብረር ሲሰናዱ በነበረበት ወቅት ነው ብለዋል። ደንበኞቻቸው አየር መንገዱ የተለያየ ምክንያት እየሰጣቸው በረራቸውን አዘግይቶባቸው እንጂ የስድስቱ ሰዎች የበረራ ሰዓት የተለያየ እንደነበረ ጠበቃዋ ጨምረው ተናግረዋል። ስሜታዊ ሆነው አንወርድም ማለታቸው የዲስፕሊን ጥፋት ነው ያሉት ጠበቃዋ ይህ ጥፋት ፈጽሞ በሽብር ሕጉ መታየት የለበትም ሲሉም መሞገታቸውን ለዘገባው አስታውሰዋል። ከ plane ኑ ውረዱ ሲባል በእህት ኩባንያው የኢትዮጵያ አየር መንገድ ስካይላይት ሆቴል አሳድሩን ወይንም ቲኬታችን ይስተካከልልን፣ በዚህ ምሽት የትም መሄድ አንችልም፣ አንወርድም ነው ያሉት። ይህ የሚያርፈው በወንጀል ሕጉ አንቀጽ 440 የመንግስት አካል የሚሰጣቸውን ትዕዛዝ አለመቀበል በሚል ነው ብለዋል። ጠበቃዋ እንዳሉት ከሆነ በትላንቱ የወንጀል ችሎት ደንበኞቻቸው መጠየቅ ያለባቸው ትዕዛዝ አለመቀበል በሚለው ድንጋጌ መሆን አለበት ብለው መከራከራቸውን ገልጸው ይህ ድንጋጌ የሚያስቀጣው እስከ አንድ ዓመት ድረስ ነው። እስከ አንድ ዓመት የሚያስቀጣ ወንጀል ደግሞ ዋስትና አያስከለክልም ብለዋል። ጠበቃ ጀሚላ ደንበኞቻቸው ቋሚ አድራሻ እንዳላቸው በዋስ ቢወጡ የሚያሸሹት መረጃ አለመኖሩን በመጥቀስ የዋስትና መብታቸው መጠበቅ አለበት ብለው መከራከራቸውንም አስታውሰዋል። ጠበቃ ጀሚላ ደንበኞቻቸው ማህበራዊ ሚዲያን ለበጎ ዓላማ የመጠቀም ታሪክ አላቸው ሲሉ ለፍርድ ቤት ማስረዳታቸውንም ጨምረው ይናገራሉ። ዮሐንስ ዳንኤል ከዚህ ቀደም ቦረናና ጎፋ የተቸገሩትን ሲረዳ ነበር። እንዲያውም ማህበራዊ ሚዲያን ለበጎ ዓላማ ሲጠቀም መቆየቱን ለችሎቱ በአጽንኦት አስረድተናል ባይ ናቸው። የፌዴራል ፖሊስ በበኩሉ ተጠርጣሪዎቹ በ16 2016 ዓ.ም ከአዲስ አበባ ወደ መቀለ ለጉዞ በተዘጋጀ አውሮፕላን የሲቪል አቪዬሽን ሕግና አሰራርን በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎች በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ ነበር ብለዋል። ይህንን ተከትሎም ችሎቱ በትናንትናው ዕለት የፌዴራል ፖሊስ በዮሐንስ ዳንኤል ወይንም ጆን ዳንኤል፣ አማኑኤል ሞጫ፣ ናትናኤል ወንደሰን፣ ኤልያስ ደሪባ፣ የዲዲያ ነጻነትና ኤሌኒ ክንፈ በተባሉ ግለሰቦች የጠየቀውን ተጨማሪ የ14 የምርመራ ማጣሪያ ጊዜ ፍርድ ቤቱ መፍቀዱ ታውቋል።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራችሁ። በአማራ ክልል ከተፈጥሮ አደጋ ጋር ተያይዘው ድጋፍ ለሚሹ ወገኖች ሰብአዊ እርዳታ ለማድረስ ተግባራዊ እንቅስቃሴ እየተካሄደ ስለመሆኑ የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን አስታውቋል። ከሰሞኑ በሰሜን ጎንደር ዞን ጠለምትና ሌሎች አካባቢዎች በመሬት መንሸራተት ምክንያት ለተፈናቀሉ 2949 ወገኖች የምግብ እህል ድጋፍ መደረጉን ኮሚሽኑ ገልጸዋል። የማስተባበሪያ ኮሚሽነር ዲያቆን ተስፋው ባታበል ለመገናኛ ብዙኃን በሰጡት መግለጫ በበጋ ወራት በክረምት ወቅት ሊደርስ የሚችል አደጋን ለመቀልበስ ታሳቢ በማድረግ የዝግጅት ስራዎች ተከናውነዋል። በዚህም በ21 ወረዳዎች ከ94.7 ሚሊዮን ብር በሚበልጥ ወጪ የወንዝ ዳርቻዎች የመከተር፣ ደለል የማውጣት፣ ባህላዊ መሸጋገሪያዎችና ሌሎች የመከላከያ ተግባራት ተከናውነዋል ባይ ናቸው። በተጨማሪም በክረምት በጎርፍ መጥለቅለቅን፣ በመሬት መንሸራተት፣ በሌሎች የተፈጥሮ አደጋዎች የሚደርሰውን ጉዳት ለመቀነስ ግብረ ኃይል ተቋቁሞ ወደ ስራ መገባቱን ነው የጠቀሱት። በተከናወነው ቅድመ ልየታ መሰረትም 400 ሺህ ሰዎች በክረምቱ ለአደጋ እንደሚጋለጡ በመለየት የዝግጅት ስራ ተከናውኗል ባይ ናቸው። በዚህም በጎንደር፣ ባህር ዳርና ሰሜን ሸዋ ዞን ምላሽ ለመስጠት የሚያስችል 45 ሺህ ኩንታል የአፋጣኝ መጠባበቂያ የምግብ እህል መያዝ መቻሉን ነው ያስታወቁት። በተጨማሪም ከጤና፣ ከውሃ፣ ግብርናና ሌሎች መስሪያ ቤቶች ጋር በመሆን በየዘርፉ የሚያስፈልገውን ለማመቻቸት በቅንጅት መስራታቸውን አስረድተዋል። ከሰሞኑ በሰሜን ጎንደር ዞን ጠለምትና ሌሎች አካባቢዎች በመሬት መንሸራተት ምክንያት ለተፈናቀሉ 2949 ወገኖች የምግብ እህል ድጋፍ ስለመደረጉም ነው የገለጹት። በተጨማሪም በደቡብ ወሎ፣ ሰሜን ሸዋና ዋግኽምራ ብሔረሰብ አስተዳደር ዞኖች የመሬት መንሸራተት አደጋ ማጋጠሙን አስታውሰዋል። በዚህም ወቅት ከዝናቡ ቀጣይነት ጋር ተያይዘው በጣና ዙሪያ በሚገኙ የማዕከላዊና ደቡብ ጎንደር ዞኖች ስድስት ወረዳዎች፣ በሰሜን ጎጃም ዞንና በባህር ዳር ዙሪያ ባሉ የሐይቁ አዋሳኝ አካባቢዎች ስጋት ያለ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግም መልእክት አስተላልፈዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።